እስቲ ዛሬ ደግሞ ለእንደዚህ አይነቱ ገንገበት መልስ እንሰጣለን። ምን ይላል comment ኡ? By the way፣ ይህን የወረደ ስራ ለመስራት ሐኪም ነኝ ብለሽ ራስሽን ማስታወቅሽ ለስራው የሚጎዳሽ እንጂ የሚጠቅምሽ አይመስለኝም። ሰው ይንቅሻል። Because ሁሉም ሰው ሐኪም ሆነሽ ነው ላይሽ የሚፈልገው አይነት ነገር ብሎ ጽፎልኛል። የኔ አባት፣ እኔ እኮ የተተምሬ like ማለት እድሜን ጭንቅላቴን invest አድርጌ፣ ሁሉም ጤና ባለሙያ ማለት ነው፣ invest አድርገን ተምረን እዚህ ቦታ ጋር ስንደርስ ራሳችንንም ቤተሰቦቻችንን እንጠቅማለን ብለን ነው። So like እኔ መቄዶንያ አይደለሁም። ማለት ሁሉም ሰው የሚማረው የሆነ ቦታ ላይ ደርሶ ከዛ በኋላ ራሱንም ለመጥቀም ሀገሩንም ለመጥቀም ነው አይደለ? ተማርኩኝ፣ ሀገሬን ለመጥቀም ዝግጁ ነኝ። ራሴን ግን መጥቀም አልቻልኩም። በቃ ያለንበት ሙያ ሀገራችን ላይ neglected ሆነ። ስለዚህ ያለን አማራጭ ከሕክምና ወጥተን መኖር ነው። ምክንያቱም እኔ እንደ መቄዶንያ በነጻ ላገለግል አገልግሎት እሰጣለሁ ብዬ አይደለም ስመረቅ የተመረቅኩትኝ። መብላት አለብኝ፣ መኖር አለብኝ። ይህን ጥያቄ ሲጠይቅ ጤና ባለሙያው ግን ቁጭ ብሎ ስጋ እየበላ የሚቀመጥ ሰው ዳቦ የሚጠይቀውን ባለሙያ ደግሞ ቁጭ ብሎ እንደዚህ አይነት comment ይጽፍለታል። ስለዚህ እኔ ከቸገረኝ ወጥቼ እሰራለሁ። ተቆንኜ ሐኪም ነኝ ብዬ ክብር አለኝ ብዬ እዛ ጋር ከምቀመጥ የኔ ጌታ ወርጄ ሆዴን መሙላት ከቻልኩኝ፣ ቤተሰቤን መጥቀም ከቻልኩኝ፣ ቤቴን ማስተዳደር ከቻልኩኝ ለእኔ ከበቂ በላይ ነው። ሲቀጥል የወረደ ስራ አይባልም። ምክንያቱም እኔ ሐኪም ነኝ፣ ይህን ስራ እየሰራሁኝ ነው፣ ምንም ማለት አይደለም። ይህን ስራ ደግሞ ስራዬ ነው ብለው ደግሞ እየኖሩ ከኛ የተሻለ ህይወት የሚኖሩ ሰዎች እንዳሉ ደግሞ አንተም ውስጥ ያውቀዋል ወይ አንቺም ውስጥሽ ያውቀዋል፣ like የጻፍሽልኝ ባለ comment ማለት ነው። ስለዚህ የወረደ ስራ የሚባል ነገር የለም። ከዚህም በታች ሌላ ሌላ ደግሞ ስራ ካለ ፌቬ ስራ ያኖርሻል ከተባልኩኝ እሱን ስራም ለመስራት ፈቃደኛ ነኝ። ስለዚህ ምን ትላላችሁ? እንደዚህ አይነት ሰዎችን like ማለት ጤና ባለሙያዎችን ጤና ባለሙያ ያልሆናችሁ ሰዎች እስቲ ሀሳብ ስጡበት።